ነገር ነው።
ለብሩክም ለሀይሚም አልነገርሻቸውም ከቤት መጣላትሽ ለማንም አልተናገርሽም።
ከማንም ጋር ተጣልቼ አልመጣሁም። ሲቀጥል
ተጣልተሽ ነው የመጣሽው። ከቤት መኖር አልችልም ብላ ነው የመጣችው ቤተሰብ እና መሄድ አለባት፣ ይፈልጉሻል። ቤተሰብ እኮ ምንም የፈለገ ነገር ሊልሽ ይችላል። መቀየም የለብሽም ስምሪ። አሁን መሄድ አለብን።
ሲጀመር ትክክል ናቸው እነሱ፣ ትልቅ ናቸው። ብዙ ነገር ያሳለፉት ነገር ስላለ
እኮ ይፈልጉ። በምንድን ነው የተጣላችሁት? ቆይ መውጣት እፈልጋለሁ ከቤት ማለት ምን ማለት ነው?
እኔ ብያለሁ።
ያለ ፍቃድ እንዴት ከቤት ትወጫለሽ?
ከቡታጀራ ወጥቼ የመጣሁት ላርፍ ነው የመጣሁት።
ቤተሰብ ሳይፈቅድ የምን እረፍት ነው እንዴ?
አብሬ እኮ እየተናገርከኝ ነው።
አዎ እየተናገርኩሽ ነው። ትሰሚኛለሽ? አሁን አስገድጄ ተሸክሜ ከምወስድሽ በጸባይ እሺ ብለሽን ብትሄጂ መልካም ነው። ቤት ምን አጥፍተሽ ነው
ማለት?
ደውለውልኝ ነበር።
እቤት
እውነት ይዛትና ነው ሁላ እያሉኝ ያሉት።
ሰላም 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 ሰላም! ውድና የተከበራችሁ የኛ ውድ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። በጣም ጠፍቻለሁ፣ እውነት ነው። ብዙ ሰዎች በጣም ጠፍተሻል፣ ምን ሆነሽ ነው? ለምንድን ነው ቻናልሽ ላይ ማትሰሪው? ምን ሆነሽ ነው ተብዬ ነበረ። ያው ዛሬ ከች ብዬላችኋለሁ። ያው ከዚህ በኋላ ክረምትም ነው። ከዛ በፊት ደግሞ ያልሰራሁት ፈተና ነበረብኝ ምናምን class ም ስለነበረ ነው። አንደኛ ነገር ያልሰራሁት class ነበረ፣ ፈተና፣ ያው የተማሪ ነገር አለ፣ ወጣ ገባ ከምልባችሁ ብዬ አንደኛዬን ተከታታይ እመጣላችኋለሁ ብዬ ደግሞ እንዳልሰለቻችሁ እንድናፍቃችሁ ፈልጌ ነው የጠፋሁት ትላላችሁ። ከዛ እና ዛሬ ከች ብዬላችኋለሁ በአዲስ ነገር በደንብ እንደዚህ ፍክት ብዬ ምናምን ነገር መጥቻለሁ። ያለሁት ያው አዲስ አበባ እንደሆነ ታውቃላችሁ፣ መናገር አይጠበቅብኝም። ሰውን prank አድርጌ አይታችኋል። ስለዚህ ያው ለምን መጣሽ እንዴት መጣሽም አይባልም። ክረምት ነው፣ እረፍት ነው፣ ፈታ እንላለን። እዚህ ትንሽ የተወሰነ ደግሞ ያለ ነው ተማሪዎች ምናምን የሆነ ነገር ሲያገኙ እረፍታቸውን ወጣ ምናምን ነገር ይባላል እና ዛሬ ለአንድ ነገር ነው የመጣሁት። ያው ፍፄን እናገኘዋለን። ፍፄን ከማግኘታችን በፊት ደግሞ ቪዲዮ ልቅረጽ ብዬ ነው። ፍፄ ከመምጣቱ በፊት ትንሽ የተወሰነ ነገር ላናግራችሁ። ሶሲና ዳኒ እንደተጣሉ ታውቃላችሁ እና በጣም ቆይተዋል ከተጣሉ። ፍፄ በመካከል ለማስታረቅ እየሞከረ ነው። አዎ ትክክል ነው። ማለት እነሱ ከተጣሉ በጣም ቆዩ። መታረቅ የነበረባቸው ሰዎች ናቸው። ነገራቶች እየባሰ በመጣ ቁጥር የሆነ የሚባባስ ብዙ ነገራቶች አሉና እንዳያችሁ ትንሽ ፍፄ መካከል ላይ ገብቶ ለማስታረቅ እየሞከረ ነበር። የዛን ያህል ደግሞ ዳኒ ነገራቶችን እያበላሸ ነው ያለውና እንደ እህት እንደ ትንሽ እህት ስመክር ዳኒ ያለውን ነገር አስተካክለ ፍፄ እንደሚልክ ነገሮች በሙሉ አስተካክለ ወደ ቀኝ ብትመለስ ደስ ይለኛል። ማለት እኔ ከቻልኩ ላስታርቅ ምናምን ነገር የምችልበት መንገድ ካለ ችግር የለውም። ምን ያለው እግዚአብሔር ይመስገን ፍፄም አለ፣ አንድ ላይ አግዘናችሁ ይሆናል። ግን የምታደርጉትን ነገር እንደ ትልቅ ሰው አስቡ። እውነት በጣም አስቡ። ፍፄ የሰው ነገሮች በጣም ነገሮች ስለሚያስጨንቀው እንጂ የሆነ የማይሆን ነገር ውስጥ መግባት ፈልጎ አልነበረም። ግን አሁን ነገራቶች እየተባባሰ እንጂ እየቀነስ እያለ የመጣልኝ ነገር የለም እንዳየሁት ከሆነ። በሁለተኛ ደረጃ ደግሞ ሶሲም ሴት ነሽ፣ ሴት ልጅ ደግሞ ብልሃት አላት ማለት ማንኛውንም ነገር የማስተካከል ብልሃት አላት። ብልሃቷን ተጠቅማ ማስተካከል ትችላለች። ነገራቶችን እንዲባባስ ሳይሆን እንዲቀንስ አድርጋችሁ ማስተካከል ትችላላችሁ። ብዙ ነገራቶች አሉ። እናንተ ስላሳለፋችሁትም ነገር ብዙ ነገራቶችን አንድ ላይ ሆናችሁ ብታወሩ ደስ ይለኛል። ተታርቃችሁ ማየትም ነው ደግሞ እኔ የምፈልገው። አንድ ላይ ስትሆኑ ነው የሚያምርባችሁ። ደግሞ እግዚአብሔር ያገናኘውን ማንም አያጣላውም ብዬ አስባለሁ እና ለመጣላት አትሞክሩ። ያለውን ነገር ለመፍታት ብዙ ነገራቶች ስላሉ ለመፍታት ብትሞክሩ እንደኔ አሪፍ ነው። ማለት ብዙ ነገራቶች አዎ እርግጠኛ ነኝ የሆነ ነገር የእሱ እንደዚህ ከዛ አንቺ ልታስተካኪ ስትይ እሱ ይበላሻል ምናምን ይሄ ያለ ነገር ነውና ከቻላችሁ በተወሰነ ደረጃ ብታስተካክሉ ደስ ይለኛል። እንደ እህት ማለት ነው ስመክራችሁ። ያው እኛ የተተዋወቅነው በመጥፎ አጋጣሚ ነውና እኔ ያወቅኳችሁም እንደዛ ነው። ግን በመጥፎ ሰው ያው በጥሩም በመጥፎም ሊገናኝ ይችላል ያለ ነገር ነውና እኔ እንደምላችሁ ተታርቃችሁ አንድ ላይ ማየት ነው የምፈልገው። ደግሞ እዚህ እስከመጣው ድረስ ደግሞ እናንተ ተታርቃችሁ ማየትና ማግኘት እፈልጋለሁ። እንድትጣሉ አልፈልግም። መጣላት ሰይጣን ነውና እንደኛ እንደ ጨረቃዎች ፍክት ብላችሁ እንድትታዩ አትጣሉ። መጣላታችሁን ወደ ጎን አድርጋችሁ እንያችሁ ላለው በተረፈ በቃ ፍፄን እንጠብቀው እላለሁ።
ይሁን እንጂ ጥሩ መልካም ላልመሰለኝ እኔ አልጓጓም፣ ባያድለኝ መውደድ ለኔ እኖራለሁ እስከማየው ፍቅርን ብዬ። ይሁን እንጂ ጥሩ መልካም ላልመሰለኝ እኔ አልጓጓም፣ ባያድለኝ መውደድ ለኔ እኖራለሁ እስከማየው ፍቅርን ብዬ። ልበ ኩሩ ልበ ቀና እስካየው ድረስ
አለ የጠፋ ሰው
ሰላም ነው አለሁ። ደግሞ ስፈልግሽ ጌታ አይ በጣም ፈልጌሽ ነው።
ኧረ እባክህ ጊዜ ሲያገጣጥም አያቸው።
ስትደውይልኝ ደስ ብሎኝ ነው።
ለምን ልትደውልልኝ ነበር?
አዎ።
እኔ እኮ ቃላስ
እንዴ እቤት ምን አጥፍተሽ ነው?
ማለት
ደውለውልኝ ነበር።
እቤት
እውነት ይዛት ና ነው ሁላ እያሉኝ ያሉት።
ማለት ለምን? እንዴት?
አይ ምን በምን የመጣ ነው እንደዚህ አይነት ነገር ውስጥ የገባሽው?
አረ ፍፄ እየቀለድክ አይደለም?
ለምን እቀልዳለሁ? ከምሬ ነው።
እኔ ምንም ያጠፋሁት ነገር የለም። ካሜራ ይዣለሁ
ምን አጥፍተሽ ነው የመጣሽው እኮ። አዎ፣ እንደውም ካሜራ መኖሩ አሪፍ ነው።
አረ ፍፄ እኔ ምንም ነገር አላጠፋሁም።
ተጣልታችኋል ከቤት?
ከቤት? አረ በስመ አብ እንዴ ሂጂ ተብዬ እኮ ነው የመጣሁት።
ደውለውልኝ ነው። ማለት ሂጂ ተብዬ እና ታዲያ ለምን ይደውሉልኛል?
አስፈቅጄ አይደል እንዴ የመጣሁት?
ይዛትና ብለውኛል። እኔ አመጣጤ አንደኛ
አረ በእናትህ አትቀልድ። እኔ ታስደነግጠኝ።
የምን ቀልድ ነው ስምረት?
እኔ ከማንም ሲጀመር ቤት ውስጥ እኔ ከማን ጋር እጣላለሁ?
ቀልድ
ከማንም ጋር በስመ አብ።
በምንድን ነው የተጣላችሁት? ቆይ መውጣት እፈልጋለሁ ከቤት ማለት ምን ማለት ነው?
እኔ ብዬ አላውቅም።
ያለ ፍቃድ እንዴት ከቤት ትወጫለሽ?
አንተ እኔ ብዬ አላውቅም እንዴ እኔ ብዬ አላውቅም።
እኮ ታዲያ ደውለውልኝ ይዛሃት ና ብለውኛል።
ኢየሱስ ማረ እኔ እንደዚህ አይነት ኦሆ ፍፄ
ምንድነው ፍፄ? አይ ችግር ካለ እኮ መፍታት እንችላለን።
አይ ምንም አይነት ችግር የለም። ሲቀጥል ደግሞ እኔ ከማንም ተጣልቼ አልመጣሁም። ሲጀምር በስመ አብ እኔ ሲጀመር ቤት ውስጥ ሁላ ተጣልቼ አላውቅም።
እቤት ታዲያ ለምን ደውለው ይዛሃት ና አሉኝ። አሁን ለማንኛውም ካሜራውን አጥፊውና እንሂድ። በጣም ነው የሚፈልጉሽ።
ለምን ይጠፋል?
የምትጣይበት ምንም ምክንያት የለም።
ስልክህን ስጠኝና የደወለልክ ሰው ጋር ደውልና ከኔ ጋር ያውራ። እንዴ የደወለልክ ሰው ቤት ነው አይደወለልህ?
ማለት ምን ማለት ነው? እኮ ለምን ይደውሉልኛል? አንደኛ ሳታጠፊ ከመጣሽ ለምን ይደውሉልኛል?
ለምን ይደውሉልህ? አሃ
ከቤት መውጣት እፈልጋለሁ፣ አዲስ አበባ መኖር እፈልጋለሁ ብለሽ ነው የመጣሽው ብለሻል።
እኔ አላልኩም እንዴ
ይዛሃትና ብለውኛል እኮ።
እኔ እረፍት ነው እኮ የመጣሁት።
ለማንኛውም አሁን መሄድ አለብን።
እኔ አልሄድም። እየቀለድክ ነው እንዴ?
አረ ስምረት አትቀልጂ።
እግዚአብሔርን እኔ አልሄድም እንዴ።
ምን መጣላት ምን ያደርግልሻል?
እኔ ተጣልቼ አልመጣሁም። አንተ ደህና ነህ እንዴ?
እኮ አንቺ እንደዛ ብለሽ ነው፣ ግን ቤት እያሉ ያሉት እንደዛ አይደለም። አጥፍተሻል።
እኔ ነኝ ያጠፋሁት።
ጥፋትሽን ደግሞ ማረም ነው። አዎ
እኔ ከማን ጋር ማለት
ቤተሰብ እኮ ምንም የፈለገ ነገር ሊልሽ ይችላል። መቀየም የለብሽም ስምሪ። አሁን መሄድ አለብን
አዎ፣ ሲጀመር ትክክል ናቸው እነሱ ትልቅ ናቸው። ብዙ ነገር ያሳለፉት ነገር ስላለ እኔ ምን አጥፍቼ ነው?
እኮ እንሂድ እኮ ይፈልጉሻል።
ደውልላቸው እንደ የደወለልክ ሰው ጋር ደውል።
ለምንድን ነው የምደውልላቸው ስምረት?
ለምን እንደምታስደነግጠኝ? እኔ ከማንም ጋር ተጣልቼ አልመጣሁም። ሲቀጥል አሃ
ተጣልተሽ ነው የመጣሽው። ከእቤት መኖር አልችልም ብላ ነው የመጣችው ቤተሰብ እና መሄድ አለባት። ይፈልጉሻል፣ እቤት ይፈልጉሻል።
ጭራሽ
እውነት ከምሬ እኮ ነው። እየቀለድኩ ምናምን ነው የሚመስለው
ኧረ እኔ እግዚአብሔርን ከማንም ጋር ተጣልቼ ሲጀመር ቤት ውስጥ አይደለም መነጋገር በትንሽ ነገር እንኳን አልነጋገርም።
እኮ አሁን እየፈለጉሽ ነው። ጥፋት ሳታጠፊ ደግሞ እኔ ጋር ደውለው እንፈልጋታለን፣ ስልክ አታነሳልንም፣ ይዘሃትና ማለት እኔም እንደዛ ስትደውይልኝ እሺ ብዬ ሰፍ ብዬ የመጣሁት
ኧረ ጠዋት ራሱ እናቴን አናግሪያት አይደል እንዴ? ለእኔ ምን አለችኝ? ምንም እኮ አላለችኝም።
አሁን እኔን መዋሸቱ ምንም ጥቅም የለውም። ስምረት እንሂድ፣ እሺ እንሂድ።
እኔ አንተን ዋሽቼክ ምንም ነገር የማገኘውም ነገር የለም። ለምንድን ነው የምሄደው? ልቀቀኝ እንዴ! እያስፈራራኸኝ እኮ ነው።
ቆይ ለምንድን ነው የማትሄጂው? ምንድን ነው?
የምርህን ነው እንዴ? እየቀለድክ ነው?
እውነቴን ነው፣ ከምሬ ነው። ለምንድን ነው የምቀልደው? ምንም የሚያስቀልደኝ ነገር አለ?
ኦሆ በል እኔ የጠራሁህ ለሌላ ነገር ነበር። አንተ የመጣው ደግሞ ለሌላ ነገር ነው።
ለምን እኮ እኔ ለሌላም ነገር ብትጠሪኝ አንቺን ማግኘት ፈልጌ ነበረ። በእንደዚህ አይነት ነገር መገናኘታችን እንደውም አሪፍ ነው። አሁን ለማንኛውም ካሜራውን አጥፊ እንሂድ።
ለምን ይጠፋል? ሲጀመር የሚጠፋበት ምክንያት የለም። እኔ ካሜራ ደቅኜ የጠበቅኩህ እኮ ለሌላ ነገር ነው።
ለነብሩክም ለብሩክም ለሃይሚም አልነገርሻቸውም ከቤት መጣላትሽ ለማንም አልተናገርሽም
አረ ምናልባት የእነሱን prank አይተህ ነው እንደ የመጣ። እሱ እኮ normal ነገር ነው፣ prank ነው የሰራ ነው።
ማለት እኮ። አይ ተጣልተሽ ነው የመጣሽው አንቺ። እቤትም ደውለውልኛል
ተጣልተን ከኔ ሌላ ሌላ ስምረት የለ ቤት ውስጥ ምንድነው እሱ?
እኮ እና ለምን ይደውሉልኛል? አንደኛ ሌላ ምክንያት እኮ አንቺ ባታጠፊ ሊደውሉልኝ የሚችሉበት ምንም ምክንያት የለም። አሁን ለማንኛውም ተይው ሁሉንም ነገር አስገድጄ ከምወስድሽ በፍላጎትሽ ብትሄጂ ይሻላል።
ለምን አስገድደኝም አትወስደኝም። ሲጀመር በፍላጎቴም አልሄድም፣ እረፍት ነው። ሲቀጥል አሁን ላይ አልሄድም። እዚህ የመጣሁት እረፍት ላደርግ ነው። በቃ ከቡታጅራ ወጥቼ የመጣሁት ላርፍ ነው የመጣሁት።
ቤተሰብ ሳይፈቅድ የምን እረፍት ነው እንዴ?
አብረህ እኮ እየተናገርከኝ ነው።
አዎ እየተናገርኩሽ ነው። ሰምኛለሽ። አሁን አስገድጄ ተሸክሜ ከምወስድሽ በጸባይ እሺ ብለሽን ብትሄጂ መልካም ነው። ሰማሽኝ?
አንተ እኔ አልተጣላሁም። በእናትህ
እኔ አታድርጊኝ ስምረት፣ እባክሽ ልለምንሽ፣ እንሂድ። አጥፊ ካሜራውን።
አይጠፋም።
ለምንድን ነው የማይጠፋው?
ልመታኝ ነው
የማይጠፋው እንዴ? ከፈለኩኝ እመታሻለሁ። አሁን ለማንኛውም አቁሚና እንሂድ። ለምን እንደተጣላሽ ማወቅም እፈልጋለሁ። ምንም
እኔ አልተጣላሁም። ወይኔ እኔ አልተጣላሁም። ቤት ነው የነገሩክ። ዝም ብሎ ሰው ነው የነገረ። ደውልላቸው በቃ።
ለምንድን ነው የምደውልላቸው? ይዘሃት ና ነው ያሉኝ።
አልፈልግም። በቃ ደውልላቸው።
ምን ማለት ነው?
ደውልላቸውና እኔን ያናግሩኝ። እንዴ ከመቼ ጀምሮ ነው የተጣልቼ የመጣሁት? አልሄድም።
ተሸክሜ ነው የምወስድሽ።
ኧረ
ተረጋጊ፣ ተረጋጊና እንሂድ በጸባይ።
የግድ ተጣይና ጠፊ ነው እያላችሁኝ ያላችሁት።
ለምን እኮ ምን የሚያስጠፋሽ ነገር አለ?
ምንም የለም እኮ እኔ ተጠፍቼ
አልመጣሁም። በፍቃዳቸው ይልኩሻል። አሁን በኃይል ከምንሄድ ተሸክሜ እንዳልወስድሽ ስምረት፣ ተረጋጊ፣ ተረጋጊና
ቡታጀራ እግዚአብሔርን እየቀለድክ እየመሰለኝ እኔ እየቀለደ እኔ ካሜራ እኮ የደቀንኩት ለሌላ ጉዳይ።
ነገር የለም። አልፈልግም።
አንተ ምንድን ነው በእናትህ?
የፈለግሽኝ? እሺ
እኔ እንዴ ታዩ ምን ማለት ነው? ታዩ
እኮ ለምንድን ነው የፈለግሽኝ? እቤት እኔ አንደኛ
እሺ ቡታጀራ ሊሄድ ነው።
እኔ ይዤሽ ልሄድ ነው። ከዛ እዛ ያለውን ችግር ፈተን መምጣት ካለብሽ ትመጫለሽ። ግን አሁን እዛ ሌላ ችግር ፈተን
አሁን ከሄድኩኝ አትሄጂም ልታስብለኝ ማለት ነው።
ምን ማለት እኮ አውት ያለ እነሱ ፍቃድ እንዴት ብለሽ ነው
ከዛ እዛ ልቀመጥ እንዴ? እኔ ይፈቅዳልኝ ነው የመጣሁት።
ለማንኛውም እንሂድ።
እግዚአብሔር
እሺ ብላ አልሄደችም። ለማንኛውም
በጣም ነው የምትቀልደው።
መቀለድ እችላለሁ አልችልም? አዘንሽ? ኧረ አትናደጂ ጌታ ነበር የፈለግሽኝ?
ችግር የለውም። ረሳሁት፣ ተውኩት፣ ትቼዋለሁ።
ጌታ ለምን? እኔ እኮ ታዲያ እንደዚህ ዘና ላደርግሽ እንጂ ለሌላ ነገር
ይሄ አስደንግጦ ዘና አለ እንዴ?
እንደውም ይዤሽ ተሸክሜሽ ይዤሽ እንዳለ ተረጋጊ።
ጥሩ፣ አሁን ችግር የለውም። አሁን ጥሩ ሀሳብ ነው። ተሸክመን መሄድ እንችላለን።
ደቅነሽ prank ላደርግ ነው አትይኝ? ቀደምኩሽ። እንደዛም
አይ እኔ ለ prank ስ አልነበረም። እኔ እንዳንተ አይደለሁም። በመጀመሪያ ቀን prank አደርገው ነበረ።
ደህና ነሽ ግን?
አለው እግዚአብሔር ይመስገን።
አቀባበሌ እንዴት ነው?
በጣም
ጎበዝ ነው። በጣም ነው የማውቀው። ጎበዝ፣ ምንም መናገር አይጠበቅብሽም። Prank ሳረግ በጣም ጎበዝ።
አንዴ ላውራ እኔ እነሱ እንዲሰሙኝ ራሱ ላውራ። ለምን እንደጠራሁት ምናምን ነገር ለእነሱ
ለምንድን ነው የጠራሽኝ? ንገሪኝ። ለምንድን ነው የጠራሽኝ?
ኃይል ኃይል ብሎክ ነው እንደመጣው።
አሁን ተረጋጋ።
አሃ መጀመሪያ ኃይል ኃይል ብሎክ ነበር።
በመጀመሪያማ እንደውም ቀለል
አይ እኔ ግራ ያጋባኝ አንደኛ ነገር ቤት ተፈቅዶልኝ ነው የመጣሁት። ሁለተኛ ነገር ተደወለልኝ ምናምን ነገር ሲሉ እና ምን ላድርግ
እና ታዲያ ማስረዳት ነው
እንዴ? አንተ እኮ ላስረዳ ራሱ እኮ ጊዜ አልሰጠኝም። ደውልላቸው እንኳን ስል ምን ያስደውለኛል ይላል እኮ አየህ፣
አላጠፋሽ እኮ ከኔ ጋር መጣላት ነበረብሽ።
አይ እኔ አልጣላ። እኔ
ለምን ነበር የጠራሽ?
የጠራውክ ሶሲን እና ዳኒን ለማስታረቅ እየሞከርክ ነበር።
ለማንኛውም ጠፍቻለሁ። እኔ ብዙ ጠፋው፣ ቤቴም ላይ ከመጣው ብዙ ቆየሁኝ እና ያለው ነገር በጣም ይደብራል። እየተፈጠረ ያለው ነገር እኔ ከአቅሜ በላይ ሆኗል። እንዴት አድርጌ ላስተካክለውም እንደምችል ግራ ገብቶኛል። ዳኒም እያለኝ ያለው ሌላ ነገር ነው። ከሶሲ ጋር ቆሞ እሱም ከያና ጋር ነው መቀጠል ፍላጎት ያለው እና ያ ደግሞ እንዲሆን አልፈልግም። የእኔ ፍላጎት አይደለም። ቢስማሙ አንድ ቢሆኑ ደስ ይለኛል። ብዙዎቻችሁም መልእክት ስትልኩልኝ ነበረ። በጣም ብዙ ነገር በቃ ብቻ ለእኔ በማሰብ ነው እንደዛ ስታደርጉም እንደዛ ስትጨነቁም ስጠፋ የጠፋ ሁላ ስትሉኝ ለእኔ አስባችሁ ነውና ያንን ነገር ደግሞ ያው እኔ አንድ ጥፋት አጥፍቻለሁ። የዛኔ እንደዛ አይነት ነገር ማድረግ አልነበረብኝም። ዳኒንም እንዲህ አይነት ነገር ውስጥ የከተተው በመናደድ በእኔ በመናደድ ነውና ያንን ደግሞ በይቅርታ ነው እንጂ ችላ ብዬ ሌላ ነገር ማድረግ አልችልም። የፈጠርኩትን ችግር መፍታት ይኖርብኛል። በእኔ የመጣ ከሆነ እኔ ላይ ያሳበቡ ከሆነ ያንን ደግሞ ማስተካከል ግዴታ አለብኝ እና ስምሪም አንቺ እንድታግዥኝ እፈልጋለሁ። ያለውን ነገር እያየሽ ነው። ሁለቱም መስማማት አለባቸው። ሶሲም በጣም አሪፍ ልጅ ናት። በጣም አስተዋይ ሴት ናት። በጣም ደስ የምትል ልጅ ናት። ዳኒም ቢሆን ያው አሪፍ ልጅ ነው። ከእሷ ጋር አንድ ቢሆን ሰላም ቢሆን እኔ ደስ ይለኛል። እንዲህ እንዲቀጥሉ አልፈልግም። ብቻ ለማንኛውም ያው እያያችሁ ነው እናንተም ብዙ ነገር ስትሉኝም የነበረው ለእኔ ብላችሁ ነው፣ ለእኔ ያስባችሁ ነው። አልተቀየምኩም። ማንንም ልቀየም አልችልም። በጣም ነው መወዳችሁ፣ በጣም ነው ማከብራችሁ። ስምሪ አንቺን በጣም አክብረሽ ጠርተሽ ጉዳዩ ጉዳይ ነው ብለሽ ጠርተሽ ስላወራሽን በጣም ደስ ብሎኛል። እና ደግሞ prank ስላደረግሽ ይቅርታ። ከዚህ በላይ prank ላደርግሽ እችላለሁ። እሱ ነው።
ጭራሽ ማስጠንቀቂያም አለው አያችኋ። እሺ ይሁን። እኔ ትንሽ እስከሚነሳብኝ ድረስ ትንሽ መቆየት አለብኝ።
እኔን prank እንኳን ከማን እንደወረስኩት ስለማቅ፣
ቤተሰብ ያውቃሉ ማን እኔም ከማጋ ውዬ ማን እንዳስለመደኝ ስለማቅ ነው እኮ። አሁን አመነ እሱ ራሱ። እና በሶሲና በዳኒ በኩል ደግሞ የሚመክረ ነገር የሆነ ሁለታችሁም ሶሲም ሆናችሁ ሶሲ ጋር ሆነክ ምናምን ከዳኒን እንደዚህ ወደዚህ ወደዛ ከማድረግ አንደኛውን ቁጭ ብላችሁ በማውራት ማለት ማስተካከል ያለብን ነገራቶች በሙሉ እያስተካከልክ ብትሄድ አሪፍ ነው ብዬ አስባለሁ። እንደኔ።
እኔም እያሰብኩ ያለሁት እንደዛ ነው። Like ግን እንደዛ ፍላጎት የለውም ዳኒ፣ ታውቂያለሽ። ችግሩ ላይ ሌላ ችግር መፍጠር ነው የእሱ ፍላጎት። ከዚህ በፊት ብዙ ነገር ያደረገበትን ነገር ረስቶ አሁንም ሌላ ጥፋት እያጠፋ ነው። እኔ ደግሞ ያ እንዲሆን አልፈልግም። ከዛ በፊት ከነ ቡቡ ጋር ከነ ሀይሚ ጋርም የማይሆን ችግር ውስጥ ገብቶ ግን ያ በሰላም ተፈቷል። ግን ደግሞ ሶሲ still ነው እንደዛ እየሆነች ያለችበት ምክንያት ከዛ የመጣ ነው። ግን ደግሞ ያንን እንኳን ካስተካከለ በኋላ ዳኒ አሁንም ሌላ ችግር እየፈለገ ነው፣ ሌላ ችግርም እየፈጠረ ነው እና እንዲህ እንዲቀጥል አልፈልግም። ያለውን ነገር መፍታት ከቻለ እንዲፈታ ነው የኔ ፍላጎት።
አዎ እኮ ቀስ ብለህ ማለት ሌላ ጊዜ እንደምታወራቸው ቀስ ብለህ ብታናግረው ምናምን ማለት ሁለቱም ጋር ፍላጎት አለ ማለት መቀናናት አለባቸው። ካያችሁ የምር
የሆነ እንደዛ ከያና ጋር እንደዛ እስከመጣላ ከዳኒ ጋር ሌላ ችግር እስከመፍጠር እና ሁለቱም ጋር ፍላጎት አለ ብዬ ነው የማስበው። አንዱ ለአንዷ like ሶሲ ስንት ነገር ሆነች። ባለፈው እንኳን እንደዛ ቪዲዮ ከእህቷ ጋር ስትሰራ የሆነ ሲጋራ ምናምን ብቻ ይደብራል። እንደዛ እንድትሆንም አልፈልግም። እሷ ቢስተካከል ደስ ይለኛል። እኔ ፍላጎቴ ያ ነው።
እኮ እኔ የምልክ እንደዛ ነው ማለት መስተካከል ያለበትን ነገራቶች በጊዜ ቶሎ የሆነ ሰዓት በሄደ ቁጥር ነገራቶች እየተበላሸ እየተወሳሰበ ነው የሚመጣውና የሆነ በጊዜ ሁሉም ነገር ቢስተካከል እነሱም እሺ ብለው ቢስተካከሉ ደስ ይለኝ ነበር።
ብቻ ለማንኛውም ይስተካከላል። ውድ ቤተሰቦቻችን በጣም ነው የምንወዳችሁ። ስምረት ቤት ከመጣሁ ቆየሁ አይደል?
አዎ በጣም ቆየሁ።
አየሽ አንቺ እኮ ነሽ የጣልሽኝ።
እኔ አይደለሁም። እኔ አይደለሁም።
ብቻ ለማንኛውም እዚህ እስካለሽ ድረስ አብረን ብዙ ነገር እንሰራለን ብዬ ተስፋ አደርጋለሁ። አሪፍ አሪፍ ቪዲዮ አብረን እንሰራለን። ብቻ ቤተሰቦች እኛን የምትወዱ እኛን የምታከብሩ 50,000 አልገባሽም?
አልገባሁም።
50,000 ንግባ ታዲያ።
እገባለሁ ብዬ ተስፋ አደርጋለሁ። ያው ከሰራሁበትም ስለቆየሁ ነው ያልተንቀሳቀሰው።
ብዙም አትሰሪም አንቺ ነው። እዚህ ያለች አብረን እንሰራለን፣ አብረን እንመጣለን። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ ውድ ቤተሰቦቻችን። አንቺም
እኔም በጣም ነው የምወዳችሁ የማከብራችሁ። ባልናገረውም እናንተ ታውቁታላችሁ ብዬ ስለማስብ ነው። እና 50,000 ቆየ በጣም እኔም ከሰራሁበት ስለቆየ ነው አውቃለሁ። በእናንተ እተማመናለሁ በጣም ስለቆየሁበት ነውና ያው ትንሽ ገፋ ገፋ አድርጉኝና እኔ እንሂድበት፣ እናንተ ብቻ ደገፍ አድርጉኝ እና ቤተሰቦች ጨርሳል የምትለው
እንወዳችኋለን። አሪፍ አሪፍ ስራዎችን
በመስራት
ለመድረስ እንሞክራለን እና ውድ ቤተሰቦች በጣም ነው የምንወዳችሁ። ቻው።
የለም ታውቂዋለሽ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሀሳብ የማውሰው ርቀሽ ምን ልሁን?